በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ቅዱስ እግዚአብሔር የዘላለም አምላክ፣ በአንድነትህ በሦስትነትህ የምትመሰገን አጋዕዝተ ዓለም ቅድስት ሥላሴ፣ ይህንን ሰዓት ወደህ ፈቅደህ በቅድስናው ስፍራ የሰበሰብከን ክብርና ምስጋና ውዳሴና አምልኮ ለቅዱስ ስምህ ይሁን። ቅድስተ ቅዱሳን ወላዲተ አምላክ ወላዲተ መለኮት የሐዲስ ኪዳን ኪሩብ አዲሲቷ ሔዋን ክብር ለሷ ይሁን። ቅዱሳን እንደየማዕረጋቸው ክብር ለነሱ ይሁንልን። እፎ ኀደርክሙ፣ እፎ መጻእክሙ። ለዚህ ሰዓት ለዚህ ቀን ያደረሰን ቅዱስ እግዚአብሔር የተመሰገነ ይሁን። እንኳን አደረሰን። ወናሁ ዘየዐቢ እምዮናስ ሀሎ ዝየ። ወናሁ ዘየዐቢ እምዮናስ ሀሎ ዝየ። እነሆም ከዮናስ የሚበልጥ በዚህ አለ። ብስራተ ቅዱስ ማቴዎስ ምዕራፍ 12 ቁጥር 41። እንደ እግዚአብሔር መልካም ፈቃድ የምንናገርበት የትምህርቱ ርዕስ ይህ ይሆናል። እሱ የቃሉ ባለቤት የሚያስተምር የሚገስጽ ምስጢሩን ገልጦ ያስተምረን። ንጉሠ ነገሥት መድህን ኃያል አምላክ ወልደ ድንግል ማርያም የሁላችን አምላክ ነው። እነሆም ከዮናስ የሚበልጥ በዚህ አለ። እስኪ አንድ ላይ እንበል። እነሆም፣ ሁሉም ሰው ይበል። እነሆም ከዮናስ የሚበልጥ በዚህ አለ። አለ አይደለ? ማን የሰበሰበን የፈጠረን ሁሉን የሚያደርግ፣ ስናጠፋ፣ ስንስት፣ ስንበድል በኃጢአታችን ብዛት በሰውነታችን ክፋት የተነሳ አላጠፋንም። በምሕረቱ በይቅርታው ይኸው እዚህ አድርሶናል። ክብርና ምስጋና ለመድኃኔ ዓለም ይሁን። ቃሉን የተናገረው የቃሉ ባለቤት ከሆነ በምን ምክንያት ተናገረው እንደሆነ፣ በስጋ በተገለጠበት ወራት መድኃኔ ዓለም በሚያስተምርበት ሰዓት ፈታኝ ቀርቦ አይሁዳውያን፣ ፈሪሳውያን፣ ጸሐፍት መምህር ነን የሚባሉት፣ ሕግን እናውቃለን የሚባሉት መምህር ሆይ ምልክትን አሳየን አሉት። እሱም መለሰላቸው፣ ክፉና አመንዝራ ትውልድ ምልክትን ይሻል፣ እነሆ ከነቢዩ ከዮናስ በቀር ምልክት አይሰጠውም አላቸው። ከዛም ቀጥሎ በዮናስ ስብከት የነነዌ ሰዎች ድነዋል፣ እነሆም ከዮናስም የሚበልጥ በዚህ አለ ብሎ መለሰላቸው። እንደገናም ቀጥሎ ምን አለ? በፍርድ ቀን ንግሥተ አዜብ፣ ንግሥተ ሳባ፣ ንግሥተ ኢትዮጵያ የሆነችው በፍርድ ቀን ዳግም በሚመጣበት ሰዓት በዚህ ትውልድ ላይ ትፈርድበታለች። ለሰሎሞን ጥበብን በመስጠት በመለገስ የታወቀችው ንግሥተ አዜብ በዚህ ትውልድ ላይ በዛ በፍርድ ቀን ታሳፍረዋለች። የሰለሞን ጥበብ ያጠነከረችለት፣ በብዙ ነገር የረዳችው፣ እንደገናም ደግሞ ከሰለሞን የሚበልጥም በዚህ አለ አላቸው። የሰለሞን አምላክ፣ የዮናስ አምላክ፣ የፍጥረት ሁሉ አምላክ ከነሱ ጋር አለ። እነሱ ግን ሩቅ ብእሲ መስሏቸው የመፈተን ጥያቄ ነው የሚጠይቁት። ለማወቅ ለመረዳት ለሕይወት የሚሆን ጥያቄ አይደለም የሚጠይቁት፣ ለመፈተን ነው፣ ለመሰናከል። ነዋሔ ኅሩይ ብርሃነ ዓለም ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 22 ላይ እነሆ አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን መድኃኔ ዓለምን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው ብሎ ተናግሯል ብርሃነ ዓለም ቅዱስ ጳውሎስ። ምልክትን እያሳያቸው ምልክት ይለምናሉ። መድኃኔ ዓለም እኮ ስራውን የጀመረው በተአምራት በምልክት ነው እኮ።
ውሃውን ወደ ወይን ጠጅ ለውጦ አጠጥቷቸው አይደለም? የስራውን ሁሉ የምግባራቱን ሁሉ መጀመሪያ ያደረገው በቃና ዘገሊላ ውሃውን ወደ ወይን ጠጅ ለውጦ አጠጥቷቸዋል። የሚገርመው ምልክትን እያሳያቸው ምልክትን እንደገና ስጠን ይሉታል። ሕሙማነ ስጋን በእጁ ሕሙማነ ነፍስን በቃሉ ትምህርት እየፈወሰ ያሳያቸዋል። ዕውራንን እያበራ፣ ሽባውን እየተረተረ፣ ለምጻምን እያነጻ፣ ልዩ ልዩ ተአምራትን እየሰራ እያሳያቸው አያምኑበትም። ምልክትን አሳየን ይሉታል እንደገና። እነሱ የሚፈልጉት ምልክት እንደ ሙሴ ጠላትን ገድለህ፣ ባህርን ከፍለህ፣ መና ከደመና አውርደህ፣ ከአለት ላይ ውሃ አፍልቀህ አጠጣን፣ ጠላቶቻችንን ሰው ግደልልን፣ የሚያስጨንቁንን ሮማውያንን። እሱ ግን የመጣው ለምህረት ነው። ከምስዋዕት ይልቅ ምህረትን እወዳለሁ ብሏቸዋል። እንደዚህም እያላቸው አይሰሙትም። እንደ ኢያሱ የአሕዛብ ነገሥታትን ሁሉ ድል አድርገህ፣ ግዮንን ከፍለህ ተሻግረህ፣ በስድስት ጊዜ ዙር፣ በሰባተኛ የኢያሪኮን ቅጥር በዝማሬ እንደዚህ አይነት አፍርሰህ፣ እንደ ኤልያስ ሰማይ ለጉመህ ዝናብ እንዳይዘንብ አድርገህ፣ በእሳት ጠላትን አጥፍተህ አሳየን ነው ምልክት የሚሉት። የጥፋት ምልክት ነው የሚፈልጉት። እሱ ግን የመጣው ለምህረት ነው፣ ለድህነት ነው። ሕይወትን የሚሰጥ የሕይወት አምላክ ለዓለም ሁሉ የተሰጠን። እነሆ ሕፃን ተወልዶልናል፣ ወልድም ተሰጥቶልናል፣ አለቅነትም በጫንቃው ነው። የሰላም አምላክ፣ የሰላም ንጉሥ፣ ሰላምን የሚሰጥ መድኃኔ ዓለም ለሰላም ነው የመጣው እንጂ ሊያጠፋ አይደለም። እነሱ የሚፈልጉት የጥፋቱ ምልክት ነው። የሕይወትን ምልክት የሚያሳያቸው አይገባቸውም። አሁንም ይህ ምድር፣ ይህ ዓለም ባቢሎን የሆነው ምድር የእግዚአብሔርን ምሕረት ረስቶ በራሱ መንገድ እየተጓዘ ነው። ለዚህም ነው ክፉና አመንዝራ ትውልድ ምን አለ? ክፉና አመንዝራ ትውልድ ምልክትን ይሻል፣ እነሆ ከነቢዩ ከዮናስ በስተቀር ምልክት አይሰጠውም። አመንዝራነት ማለት አንድ ባለትዳር ከባሏ ውጪ ስትሄድ፣ ወንድም ከሚስቱ ውጪ ሲሄድ ነው አይደለ? አመንዝራነት ዛሬ ከአንዱ ጋራ ነገ ከሌላው እንደዚህ። አመንዝራነት የተሰጠን ትቶ ያልተሰጠን መለመን ነው። ሕፃን ተወልዶልናል፣ ወልድ ልጅም ተሰጥቶናል። ዓለምን ሊያድን ከሰማየ ሰማያት ነው የወረደው። የማይታየው አምላክ ታየ። በጠባብ ደረት፣ በአጭር ቁመት፣ በአዳም ቁመትና ልክ አዳምን ሊያድነው ዘንድ ተገለጠ። ከዚህ በላይ መሰጠት አለ? ምልክትን የሚፈልግ ትውልድ፣ አመንዝራ ትውልድ ያለው የተሰጠውን ትቶ ያልተሰጠውን የሚለምን፣ አምላክ እያለን የምናመልከው አምላክ ፈጥሮ የሚገዛን አምላክ እያለ ሌላ ጣዖትን የሚያመልክ ይህ አመንዝራ ትውልድ ነው። ይሄን ነው ክፉና አመንዝራ ትውልድ ምልክትን ይሻል፣ እነሆ ከነቢዩ ከዮናስ በስተቀርም ምልክት አይሰጠውም አለ። አይሰጠውም ሲል ምልክት እኮ እያሳያቸው ነው። ነቢየ እግዚአብሔር ቅዱስ ዮናስ አሁን 3 ቀን የተጾመችው ጾም የነነዌ ጾም፣ ቅዱስ ዮናስ ከደቂቀ ነቢያት መካከል አንዱ ነው። ቅዱስ ዮናስ ከነቢያት ሁሉ የሚለየው በቀጥታ የሚመሳሰለው ከመድኃኔ ዓለም ጋር ነው። በቀጥታ 3 ቀን 3 መዓልት በዓሣ አንበሪ ነበረ ቅዱስ ዮናስ። ከዛም ከዓሣ አንበሪ ከወጣ በኋላ አስተምሯል። መድኃኔ ዓለምም 3 ቀን 3 መዓልት በመቃብር ነበረ። ሞትን ድል አድርጎ ከመቃብር ከተነሳም በኋላ አስተምሯል። ነቢየ እግዚአብሔር ቅዱስ ዮናስ ሕዝብንም አሕዛብም ነው ያስተማረው። መድኃኔ ዓለም ሕዝብንም አሕዛብንም ለማዳን ነው በመስቀል ላይ የተሰቀለው።
መድኃኔ ዓለም የሕዝብም የአሕዛብም ፈጣሪ ነው። የሕዝብም የአሕዛብም አምላክ ነው። የፍጥረት ሁሉ አምላክ ነው። እግዚአብሔርን ትተው ጣዖታትን ሲያመልኩ ነበረ። እግዚአብሔርን አያውቁም ነበረ። በዚህን ጊዜ እግዚአብሔር መምህር የላቸውም ነበረና ነቢየ እግዚአብሔር ቅዱስ ዮናስን አስነሳና ተነስተህም ወደ ነነዌ ሂድ፣ ይችም ታላቂቱ ከተማ ልትጠፋ ነውና ብለህ አስተምር አለው ቅዱስ ዮናስን። ዮናስ ማለት የቃሉ ትርጉም ርግብ ማለት ነው፣ የዋህ ማለት ነው። ዮናስ ምን አደረገ? እንግዲህ ታላቅ ነቢይ እኮ ነው። ወደ ሰማይ ብወጣ አንተ በዚያ አለህ፣ እስከ ምድርም ዳርቻ እስከ ባህሩ ጽንፍ ድረስ ብሄድ አንተ አለህ፣ ወደ ጥልቁም ብወርድ አንተ አለህ። በሁሉ ቦታ እንደ ንስርም ክንፍን አውጥቼ ብበር አንተ በዛ አለህ የሚለውን የነቢየ እግዚአብሔር ቅዱስ ዳዊትን መዝሙር ያውቀዋል፣ አስተምሮታል፣ ይጸልየዋል። ወደ እሱ መጥቶ ግን ሂድና ነነዌን አስተምር፣ ሕዝቤ ሊጠፋ ነው ሲለው ሊሸሽ ተነስቶ ኮበለለ ነው የሚለው። የቅዱስ ዮናስ መጽሐፍ 4 ምዕራፍ ነው፣ አንብቡት። አጠር አድርጌ ነው የማስተምረው። ከእግዚአብሔር ተነስቶ ኮበለለ። ከእግዚአብሔር ማምለጥ ይቻላል? የእግዚአብሔርን ትእዛዝ፣ ከእግዚአብሔር ዘንድ የመጣ ትእዛዝ መልአክም ይሁን ሰውም ይሁን እንስሳም ይሁን አለትም ይሁን ይቀበላል። እግዚአብሔር ያለው ይሆን ዘንድ ግድ ስለሆነ ነቢየ እግዚአብሔር ቅዱስ ዮናስ ተነስቶ ኮበለለ። ነቢያት ሁሉ የሰበኩት በሀገራቸው በአካባቢያቸው ነው። ነቢየ እግዚአብሔር ቅዱስ ዮናስ ግን ከሀገር ውጭ ሄደህ ነነዌን ስበክ ነው ያለው። ከነቢያት ሁሉ ልዩ የሚያደርገው ከሀገሩ ወጥቶ በአሕዛብ ሀገር ነው የሰበከው ቅዱስ ዮናስ። ታሪኩ እንደምናውቀው ቅዱስ ዮናስ ወደ ተርሴስ ሄዶ በመርከብ ተሳፈረ፣ ገንዘብ ከፍሎ። በተሳፈረም ጊዜ ብዙ ሕዝብ ነበረ። በመርከቡ ላይ አደገኛ ኃይለኛ የሆነ መርከቡን የሚያናውጥ ማዕበል ተነሳ። በዚህን ጊዜ ሰው ይጮኻል። ቅዱስ ዮናስ ግን በመርከቡ ስር ወርዶ ተኝቶ ነበረ። እንደዚህ እየተናወጽን እንደዚህ እየተጨነቅን አንተ ተኝተሃል ወይ? ተነስና አምላክህን ጥራ አሉት። እነዛ ሰዎች እኮ አሕዛብ ናቸው። ተነስና አምላክህን ጥራ፣ ልናልቅ ነው አሉት። የተጫነውን ዕቃቸውን ሁሉ ከመርከቡ ላይ እንዲቀንስላቸው አወረዱት፣ ጣሉት ወደ ባህር። አልቀነሰም፣ ማዕበሉ ቀጠለ። ጥያቄ ጠየቁት። ስራህ ምንድን ነው? ስራህ ምንድን ነው? አገርህ ወዴት ነው? ወገንህስ ከየት ነው? ከማን ወገን ነህ ብለው ጠየቁት። ስራዬ የሰማይና የምድር አምላክ ባህሩና የብሱን የፈጠረ እግዚአብሔርን ማምለክ ነው አላቸው። እግዚአብሔርን ማምለክ ታላቅ ስራ ነው። አለማምለክ ደግሞ ታላቅ ስንፍና ነው። ስራ ምንድን ነው ሲሉት ምን ብለው መለሰላቸው? አይሰማም። ስራዬ ሰማይና ምድርን የፈጠረ ባህሩን የብሱን ሁሉ የሰራ እግዚአብሔርን ማምለክ ነው። ከየትም እንደሆነ ተናገረ ወገኑን። ለዚህ ለባህር መናወጥ ምክንያቱ እኔ ነኝና ወደ ባህር ጣሉኝ አላቸው። ወደ ባህር ሲጥለው እግዚአብሔርም ዮናስን እንዲውጠው ታላቅ ዓሣ አንበሪ አሰናዳ ነው የሚለው። ማዕበሉ እንዲነሳ ያደረገ እግዚአብሔር ነው። አሳውን የሚያሰናዳው እግዚአብሔር ነው። ዋጠው። እንግዲህ በአሳ አንበሪ ውስጥ ሆኖ ስለ በደሉ ስለ ኃጢአቱ ወደ እግዚአብሔር ጸለየ። በአሳ አንበሪ ውስጥ ሆኖ ቅድስት ቤተክርስቲያን ከነቢያት ጸሎት አንዱ የሆነውን ከጸሎተ ነቢያት አንዱ የዮናስ ጸሎት አንዱ ነው። በአሳ አንበሪ ውስጥ ሆኖ በውሃ ውስጥ ሆኖ የጸለየው ጸሎት። በዚህም ጊዜ ከ3 ቀን ጉዞ በኋላ ወደ የብስ ዳር ወስዶ አሳ አንበሪው ዮናስን ተፋው። በአሁኑ ሰዓት ተርሴስ የምትባለው በሜዲትራኒያን ባህር አካባቢ የሚገኝ አካባቢ ነው። አዙሮ በአፍሪካ አዙሮ የተፋው በኤደን ባህረ ሰላጤ አሁን የምናውቀው በዛ አካባቢ ነው የተፋው። 3 ቀን ከሆነ በኋላ በዛ አካባቢ ተፋው። ዮናስም የዛን ጊዜ ወደ ነነዌ ገባ። የ3 ቀን ጉዞ ያክል የሚወስድ ነበረ። ደክሞት እምቢ ያለው ለምን መሰላችሁ? አንተ ባለህበት ሆነህ ሁሉም ማዳን የምትችል የይቅርታ የምህረት አምላክ ነህ። እኔ ባስተምር ባላስተምር አንተ ማዳን ትችላለህ ብሎት ነው። አንተ መሐሪ ይቅር ባይ ነህ፣ ቁጣህ የራቀ፣ መዓትህ የራቀ፣ ምሕረትህ የበዛ፣ በረከትህ ረድኤትህ ለሁሉ የሆነ አምላክ ነህ። እኔ ባላስተምርም አንተ ታድናቸዋለህ። ስለዚህ እምቢ ያለው በዚህ ምክንያት ነው። አሁንም ሄደህ አስተምር አለው። እሺ አለ። ነነዌ የአሦራውያን ዋና ከተማ፣ በዘመኑ በስልጣኔ ከፍተኛ ደረጃ ላይ የደረሰች ከተማ ነበረች። እግዚአብሔርን ረስታ ጣዖት ነበር የሚያመልኩት። እግዚአብሔርን አያውቁም። የአሕዛብ ሀገራት ናቸው። እንደኛ ቃለ እግዚአብሔር አልተሰበከላቸውም። እግዚአብሔርን አያውቁትም። አሁን እኮ ዓለም ሁሉ እኮ ተሰብኳል እኮ። የዛን ጊዜ የነበረው ግን እግዚአብሔርን ባለማወቃቸው ነው። ለዚህም ነው ባለማወቃቸው ሊጠፉበት ስለሆነ፣ ፍጥረቱ እንዲጠፋ ስለማይፈልግ፣ የምሕረት አምላክ የፍቅር አምላክ ስለሆነ መምህር የላቸውምና ሄደህ አስተምርልኝ አለው። እምቢ አለው። በምልክት አሳየው። ምልክት ሲያሳየው ተማረ፣ ደነገጠ። ዮናስ ከአምላኩ ጋር ይነጋገራል፣ ይከራከራል። ሄደህ ነነዌ በ3 ቀን ልትገለባበጥ ነው ብለህ ስበክ አለው። የስብከቱ ርዕስ የቅዱስ ዮናስ ነነዌ በ3 ቀን ልትገለባበጥ ነው ብለህ ስበክ ነው የተባለው። ትንቢተ ዮናስ ምዕራፍ 3 ቁጥር 4 ላይ ነነዌ በ3 ቀን ልትገለበጥ ነው እያለ ቆሞ ተናገረ። ብዙ አልተናገረም እኮ። ነነዌ በ3 ቀን ልትገለበጥ ነው፣ ልትጠፉ ነው ሲላቸው ሁሉም ደነገጠ። ከመሪ እስከ ተመሪ፣ እንስሳት፣ ዶሮ፣ ድመት፣ ትልቁ ትንሹ ሳይቀር ማቅ ለብሶ፣ ሰውም እንስሳውም ነው ማቅ የለበሰው። ሁሉም ነው ያዘነው፣ ሳይበሉ ሳይጠጡ ሳይቀምሱ። እንግዲህ ጾመ ነነዌ እንስሳት ሁሉ ሳይቀር የጾመው ጾም ነው። በአሁኑ ዘመን ግን መጽሐፍ ቅዱስ እንሰብካለን የሚሉ ብዙ ተነስተዋል በየአዳራሹ። ጾም አያስፈልግም ግን ይላሉ። በነነዌ ስብከት፣ በዮናስ ስብከት ግን እንስሳት ሳይቀር ጾሞታል። ስለዚህ በነነዌ ዘመን የነበሩ እንስሳት ይሻላሉ ዛሬ እኛ መጽሐፍ ቅዱስ እንሰብካለን ከሚሉ፣ በየአዳራሹ ከሚጨፍሩ፣ ወላዲተ አምላክን ከካዱ አይነት ሰዎች ዶሮና ድመት ይበልጣቸዋል ማለት ነው። ጾም አያስፈልግም የሚሉ 3 ቀን 3 መዓልት በመጾማቸው፣ በመጸለያቸው፣ ወደ አምላካቸው በማመልከታቸው ንጉሱ የአሕዛብ ንጉስ ስልምናሶር ሳይቀር ነው የጾመው። የአሕዛብ ንጉስ ነው፣ እግዚአብሔርን አያውቀውም። ግን ነነዌ ልትጠፋ ነው፣ ልትገለበጥ ነው፣ ልትጠፉ ነው፣ ከምድር ልትደመሰሱ ነው ሲባሉ ተንበርክከው መጾም መጸለይ ነው የጀመሩት። በዚህን ጊዜ እግዚአብሔር ምሕረቱን አበዛ፣ ይቅር አላቸው። ዮናስ በዚህ ሰዓት ደግሞ ተናደደ። የዋህ ነው ዮናስ። ስሙም የዋህ ማለት ነው። የሚሰራውም ስራ ሁሉ የየዋህ ስራ ነው፣ የክፋት ስራ አይደለም። ቅዱስ ዮናስ ክፋት ሆኖበት አይደለም የሚናደደው። አስቀድሞ አንተ ማዳን ትችላለህ፣ እኔ ሰብኬ ትጠፋለች ብዬ ሰብኬ አንተ ግን ታድናቸዋለህ። ስለዚህ የኔ ስብከት፣ የኔ ንግግር፣ የኔ ትምህርት ከንቱ ይቀራል ብሎ ነው። ይሉኝታ ነው። አሁን እዚህ ቦታ እንዳይመጣ ብዙ ሰውን የያዘው ይሉኝታ ነው። ሊቃውንቱንም አባቶችንም ትንሹን ትልቁን የያዘው ይሉኝታ ነው። ዮናስም ከአምላኩ ጋር የተከራከረው እስከ መኮብለልም እስከ ማምለጥም የደረሰው በይሉኝታ ነው። ይሉኝታ እስከ ሞት ያደርሳል። አሁን ምሕረቱን አደረገ እግዚአብሔር። እኔ እኮ በፊትም ብዬ ነበረ፣ አንተ መሐሪ ነህ፣ አንተ ይቅር ባይ ነህ፣ ይኸው ይቅር አልካቸው። የኔ ስብከት ከንቱ ቀረ፣ እስኩ ከንቱ ነብይ ነው፣ የሐሰት መምህር ነው፣ ሐሰተኛ ነብይ ነው እባላለሁ ብሎ ነው የሚከራከረው ከአምላኩ ጋር።
ዮናስ ሆይ ስለምን ትቆጣለህ? ስለምንስ ትናደዳለህ? ይለዋል። በፍቅር ነው የሚያናገረው እግዚአብሔር። አሁን በእግዚአብሔር ላይ እኛ እንቆጣለን፣ እናደዳለን አይደለም? እሱ ግን በምሕረቱ ይዞናል። አሁን እግዚአብሔር ምን አደረገ? ዮናስም የሐሰት ነብይ እንዳይባልበት ሕዝቡም እንዳይጠፋ ይፈልጋል አይደለ? ሕዝቡም አልጠፋም፣ እንስሳትም አልጠፉም። ዮናስም ደግሞ ሐሰተኛ ነብይ እንዳይባል እግዚአብሔር ምን አደረገ መሰላችሁ? እንግዲህ ፀሐይ ከሰማይ እሳት ይወርዳል ብሎ ትጠፋላችሁ ነው ያላቸው። እግዚአብሔር እሳት አወረደና በታላላቅ ዛፎች ላይ ያሉትን ቅጠሎች እነሱን አቃጠላቸው። ግንዱ ግን አልተበላም። እንግዲህ እጽዋቱም እንዳይጎዳ ዮናስም ሐሰተኛ ነቢይ እንዳይባል እሳት አወረደና በዛፉ ላይ ያሉትን ቅጠሎች እነሱን በላ። ዮናስ በዚህ ተጽናና። እሳትም እንደወረደ የነነዌ ሰዎች ለነሱ የመጣው እንደተመለሰላቸው አዩ። እነሱም ዳኑ። ዮናስም ሐሰተኛ መምህር ነቢይ አልተባለም። የእግዚአብሔርም ሥራ በልዩ ልዩ ነገር እየተገለጠ ነው። ይበሳጫል ግን ዮናስ። ከዛ ደከመውና የምስራቅ ፀሐይ ወጥቶ ነው የሚለው። ያው ምስራቅ የምትወጣ ፀሐይ የምትወጣ በምስራቅ ነው። የምስራቅ ፀሐይ ወጥቶ ዮናስን በጣም መታው ይላል። ናላው እስኪዞር ነው የሚለው። በዚህን ሰዓት ደግሞ ዮናስ ፀሐይ ሲመታው እግዚአብሔር አዘነና ቅል አበቀለ። ቅል አበቀለና ባጠገቡ ወጥታ አጠላችለት። እንዲጽናና ነው፣ ከጭንቀቱ እንዲተወው፣ ጭንቀቱ ከሱ እንዲሄድለት እንዲጽናና ምን አደረገ? በተምሳሌት አድርጎ ቅሏን አብቅሎ አሳየው። ከዛ ለሱ ጥላ ሆነች። ደስ አለው ቅዱስ ዮናስ። ይበሳጨ ነበረ። በእግዚአብሔር ላይ ሲያጉረመርም የነበረ ዮናስ ተጽናና። እግዚአብሔር ደግሞ በዛው ሌሊት ያችን ትል አስነሳና በትል መታት፣ ተበላች፣ ደረቀች። ወደዛው ደግሞ ተናደደ። እኔ ብሞት ይሻለኛል፣ በሕይወት እኖር ዘንድ አይገባኝም፣ ውሰደኝ አለው እንደገና። ዮናስ አንተ ላልተከልካት፣ ላላሳደግካት፣ ላላጠጣሃት ቅጠል እንዴት ትበሳጫለህ? አንተ ለዚች ቅጠል ለዚች ቅል የምታዝን የምትበሳጭ ከሆነ ከ120,000 ለሚበልጡ የነነዌ ሕዝብና እንስሳት ሳይቀር እኔ አላዝንምን አለው። 120,000 ነበር የነነዌ ሕዝብ፣ ከዛ በላይ ይለዋል የሰው ቁጥር፣ እንስሳትም አሉ። እንግዲህ ቅልን ያበቀለለት እንዲጽናና ነው። በተምሳሌትም ይቺ አነስተኛ የሆነች ትል በደቂቃ እንደዚህ ይችን ቅል ማጥፋት ከቻለች፣ ማድረቅ ከቻለች፣ ቅሊቱ እየጠፋች እየሞተች እያየህ በአምሳሌ በአርአያዬ የፈጠርሁት ሕዝብ ሲጠፋ እንዴት ዝም ትላለህ? ለምን አትሰማኝም? ለምን አታስተምርልኝም? ለምን አትመክርልኝም? ሲለው ነው። በአንድ ቀን ስብከት የነነዌ ሕዝብ ዳነ። ነቢየ እግዚአብሔር ቅዱስ ዮናስ በአንድ ቀን ስብከት ነው ነነዌ ልትገለበጥ ነው ያለው። ልትጠፋ ነው። መገልበጥ እኮ ነው። አስባችሁታል? መገልበጥ እንዳልነበር ትሆናለች ነው። መታሰቢያ ናትም እንደ ሰዶም እንደ ገሞራ። ሰዶምና ገሞራን እሳት ወርዶ ነው የበላቸው። ይሄ ግን ትገለበጣለች ነው ያላቸው። ካለማወቅ የተነሳ አሕዛብ ናቸው፣ ጣዖት ያመልኩ ነበረ። በአንድ ቀን ስብከት ግን ነነዌ ልትገለበጥ ነው ነው ያላቸው። መሀል ከተማ ላይ ቆሞ ሁሉም ነው የተመለሰው። በዚህ ዘመን ግን ቅዱሱ የእግዚአብሔር ቃል እንደ እሳት እንደ ዝናብ እየወረደ ዓለም አይሰማም። ክፉና አመንዝራ ትውልድ ሆነናል። ወላዲተ አምላክ ምንድን ነው ያለችው? እንደዚህ ትውልድ አምላኩን የበደለ የለም አይደለ? ቃለ እግዚአብሔርን ሰምቶ ተምሮ ተገስጾ የማይሰማ ትውልድ። በዛን ሰዓት የነነዌ ሰዎች በዚህ ትውልድ ላይ ተነስተው ይፈርዱበታል። ንግሥት አዜብ ትፈርድበታለች ነው ያለው መድኃኔዓለም ራሱ ባለቤቱ ነው ያለው። እኛማ ስለ አምላክ ተሰብኮልን ተነግሮን ከሰማየ ሰማያት ወረደ፣ ተጸነሰ፣ ተወለደ፣ በ7 ዓመቱ ተጠመቀ፣ በዚህ ምድር ላይ ተመላለሰ፣ አስተማረ። ስለኛ ሲል በመስቀል ላይ ተሰቀለ፣ ወደ መቃብር ወረደ፣ ሞትን ድል አድርጎ በሦስተኛው ቀን ተነሳ፣ በ40ኛው ቀን ወደ ሰማያት አረገ፣ በ50ኛው ቀን መንፈስ ቅዱስን ላከልን፣ ለዘላለም ሕይወት እየሰጠን ሕይወት ሆኖን ይኖራል። ዳግምም ሰማይና ምድር ለማሳለፍ የሚመጣው እሱ ባለቤቱ መድኃኔ ዓለም ነው። ይህን ተሰብከናል፣ ይህን እናውቃለን። ዓለም ሁሉ ይህን ያውቃል፣ ግን አይሰማም። ስለዚህ መወለዱን፣ መጠመቁን፣ መሰቀሉን፣ ስለኛ መከራ መቀበሉን የነነዌ ሰዎች በዚህ ትውልድ ላይ ተነስተው ይፈርዱበታል። እነሱ እኮ ስለመወለዱ፣ ስለመጠመቁ፣ ስለመሰቀሉ፣ ስለ አምላክነቱ እኮ ማንም አልሰበካቸውም እኮ። እኛ ግን ተነግሮን፣ ለዚህ እኮ ነው እንደዚህ ትውልድ አምላኩን የበደለ የለም የተባልነው። እስከ ሞት ድረስ የወደደን፣ መከራ ሞትን የተቀበለልን፣ ከአእምሮ በላይ በሆነው ውለታው የዋልን አምላክ የምንረሳ ሰዎች ትውልድ ነን። ከዚህ ሰውረን። ምልክት እንፈልጋለን አሉት መድኃኔ ዓለምን። እነሆ ከዮናስ በቀር ምልክት አይሰጠውም አለ። እሱ ደግሞ ዮናስ 3 ቀን 3 መዓልት በዓሣ አንበሪ ሆድ ነበረ። መድኃኔ ዓለም 3 ቀን 3 መዓልት በመቃብር ነበረ። ዮናስን ዓሣ አንበሪ ተፋው፣ አስተማረ። መድኃኔ ዓለም ሞትን ድል አድርገው ተነሳ፣ አስተማረ። ጸሎተ ኪዳኑ እኮ ከተነሳ በኋላ በ40ው ቀን እኮ ያስተማረው ትምህርት ነው ለቅዱሳን ሐዋርያቱ። ምልክትን አሳየን። የጥፋት ምልክት። እሱ ሊያድን ሊምር ነው የመጣው። ስትዘሙት አገኘናት ብለው አንድን እህት እንዴት እንዳደረጓት ሁሉም እናውቀዋለን አይደለ? ጌታ ሆይ ይቺ ስትዘሙት አገኘናት፣ በሙሴ ሕግ በድንጋይ ተወግራ ትገደል ይላል፣ አንተ ምን ትላለህ አሉት። ከእናንተ መካከል ኃጢአትን ያልሰራ ቢኖር ይውገራት አለ። እሱ ግን ምን አለ? ከዚህ የባሰ በቃ ካሁን በኋላ አትበድይ፣ እኔ ይቅር ብዬሻለሁ፣ ምሬሻለሁ አለ። 38 ዓመት እንደ ትኋን ባልጋ ላይ ተጣብቆ የነበረው መጻጉዕ ከዚህ በኋላ ከዚህ የባሰ እንዳያገኝህ አትበድል፣ ምሬሃለሁ ነው ያለው። እንደዚህ እያለ እያዳነን ያለው መድኃኔ ዓለም። እኔ የሕይወት እንጀራ ነኝ፣ እኔ የሕይወት ህብስት ነኝ፣ እኔ ነኝ፣ እኔ ብርሃን ነኝ፣ እኔ ሕይወት ነኝ እያለ ያስተምራል። ለሕይወት ነው የመጣው። የጥፋት ምልክት አሳየን እያሉ ሰዎች ነበሩ። ዓለምም አሁን ይሄን ነው የምትፈልገው። በስልጣኔ ከፍ ብላ ዓለምን ለማጥፋት አንዱ ሌላውን ለማጥፋት ይሄ ነው ይደረገው ያለው ነገር። ስለዚህ ከዮናስ በቀር ሌላ ምልክት አይሰጠውም ለዚህ ትውልድ ተብሏል። መድኃኔ ዓለም በቀጥታ ዮናስ ከአምላኩ ጋር የሚመሳሰልበት ነው ምስጢሩ። ያስተማረን የመከረን ልዑል እግዚአብሔር የተመሰገነ ይሁን። እነሆም ከዮናስ የሚበልጥ በዚህ አለ። የኛ አምላክ ሰማይና ምድርን ፈጥሮ የሚገዛ ክብርና ምስጋና ለሱ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዘኢትዮጵያ።